فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። عملا صالح የሆነ ይስራ። አላህን የሻ ሰው፣ የፈለገ ሰው፣ በአኼራ አለ፣ አላህ ዘንድ እቆማለሁ ብሎ ተስፋ ያደረገ ሰው፣ ያመነ ሰው ምን ያለ? فليعمل عملا صالحا፣ ጥሩ የሆነ ስራ ይስራ። አላህ የሚወደው፣ ነቢዩ ስ ሰለም የሚወዱት ስራ ይስራ። ولا يشرك بعبادة ربه أحدا። ያም በሚሰራበት ጊዜ ደግሞ ከአላህ ጋር ሌላ አያጋራ፣ እኽላስ ይኖረው፣ ለአላህ ብቻ አድርጎ ይስራው ያንን ዒባዳ። ويقول الله عز وجل: ومن أحسن دينا ممن أسلم وجهه لله وهو محسن። ممن أسلم وجهه لله ማለት ፊቱን ለአላህ ካዞረ፣ እኽላስ ካለው ሰው የበለጠ ዲን ምን አለ? وهو محسن። ያ ግን ደግሞ ስራው ምን መሆን አለበት? መልካም ስራ መሆን አለበት። አላህ የሚወደው፣ ነቢዩ صلى الله عليه وسلم የሚወዱት ስራ መሆን አለበት። በጣም የሚገርመኝ የዑለማዎች ብይን አለ፣ ገለጻ፣ እኽላስ ማለት ምን ማለት ነው ብለው ምን አሉ? نسيان الخلق بدوام النظر إلى الخالق። نسيان الخلق ፍጡርን መርሳት መቻል ነዋ። ምን በማድረግ? بدوام النظر إلى الخالق፣ ወደ ፈጣሪ በመመልከት ብዛት፣ ቀልብን አላህ ጋር በማስተሳሰር ብዛት ፍጡርን መርሳት ማለት ነው። ሱብሓነላህ፣ ከባድ ነው አይደል? ማን ከጎንህ እየሰገደ እንደሆነ አታውቅም። አይደለም ሊያደንቀኝ ምናምን ልትለው ሳይሆን አላህ ጋር ያለ ግንኙነት ሲጠነክር መክሉቅ ይረሳል። ያ መክሉቅ ራሱ ፈቂር እኮ ነው፣ ድሃ ነው። يا أيها الناس أنتم الفقراء إلى الله፣ እናንተ ድሆች እኮ ናችሁ ይላል አላህ سبحانه وتعالى። የሰው ልጅን ያክል እኮ ደካማ ፍጡር የለም። አዩሃ ሰው ልጅ ላይ እንዴት እንንጠለጠላለን? ለእናንተም ለእኔም ነው ምለው ይህንን። ሰው መክሉቅ ላይ እንዴት እንጠለጠላለን? አንድ ሰው አይደለም። የሰው ልጅ ማለት በጣም ደካማ ፍጡር እኮ ነው። ሱብሓነላህ። ካልሽየም level ኣችን፣ አጥንታችን ውስጥ ያለ የካልሽየም level ኡ ወይም ደረጃው መጠኑ ትንሽ ቢጨምር አጥንታችን መሰበር ይጀምራል። ትንሽ ቢቀንስ ይኮረኮዳል ወይም እንደዚህ ይሰበሰባል አጥንታችን። እቺ level ላይ ስትሆን እኮ ነው እንደ ጤነኛ ሆነን የምንንቀሳቀሰው። እኔ ሱብሓነላህ በአይኔ ስላየው ነው። ካልሽየም level ኡ ዝቅ ያለ ሰው እንዴት አድርጎ ሰውነቱ በሙሉ እጁ እግሩ እንዴት እንደሚሰበሰብ አይቻልም። ወዲያውኑ ደግሞ መርፌ ሲወጋ በ2 ሰዓት ውስጥ ለቆት ኸላስ። አንደኛ የሰው ልጅ በጣም ደካማ ፍጡር ነው። ሱብሓነላህ። እስኪ ሽንት መሽናት የከበዳቸው dialysis ላይ ያሉ ወንድሞችና እህቶችን እስኪ እናስባቸው። እንደኛው እኮ ነበር አይደል? የሆነች ነገር ተዛባች፣ ኸላስ። የሰው ልጅ እንዲህ ነው። እንዲህ ለሆነ አላህ ጋር ፈቂር ለሆነ ጌታ አላህ እያለ እንዴት ወደ ሰው እንጠጋለን? እንዴት ወደ መክሉቅ እንጠጋለን? ይህም ሁሌ መንገር ይፈልጋል። ራስ ነፍስያ ታመጣዋለች። አሀ እገሌ ሊያደንቅህ፣ እገሌ እንዲህ ሊልህ፣ እገሌ ታመጣለች። ሪያ ሁሌም አሰፍስፎ ይመጣል ወደኛ። ግን ለራሳችን በተደጋጋሚ መንገር ያለብን ነገር። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ አንድ ሰው መጣ ይላል አቢ ኡማማ ረዲየላሁ ዐንሁ። መጣና አንድ ሰው ዘመተ አላቸው። ዘመቻ ወጣ፣ ዘመቻ ትግል ወጣ። የልተሚሱ ልአጅር፣ والذكر ما له አጅር ይፈልጋል ሰውየው፣ ጀግና መባልም ይፈልጋል። ይህ ሰውዬ ምንድን ነው የሚያገኘው ተብለው ተጠየቁ ነቢ ስ ሰለም። መወሳት ይፈልጋል፣ በጀግንነት ስሙን የታሪክ መዝገብ ላይ ማጻፍ ይፈልጋል ጀግና ተብሎ። ከአላህም ደግሞ አጅር ይፈልጋል። ይህ ሰው ምን አለው፣ ምን ያገኛል ብሎ ጠየቃቸው ሰሓቢዩ። فقال رسول الله صلى الله عليه وسلم لا شيء له፣ ምንም ነገር የለውም። ያ አላህ፣ ህይወቱን ገብሯል። ሰውዬው ህይወቱን ገብሯል። አቢ ሁረይራ ረዲየላሁ ዐንሁ አንድ ሐዲስ አለ። ይህንን ሐዲስ በሚናገሩ ጊዜ አቡ ሁረይራ ራሳቸውን ስተው ይወድቁ ነበር። ኮማ ውስጥ ይወድቁ ነበር። አሁንም ተነስተው እንደገና ሐዲሱን ለመናገር ሲሞክሩ ድጋሚ አሁንም ኮማ ውስጥ ይወድቁ ነበር። ሐዲስ ምን ይመስላችኋል? أول من تسعر بهم النار ثلاثة፣ ሶስት ሰዎች ናቸው። ሶስት አይነት ሰዎች ናቸው። መጀመሪያ የጀሃነም እሳት በእነሱ ነው የሚቀጣጠል ብለዋል ነቢ ስ ሰለም። አንዱ ሙጃሂድ ነው፣ በአላህ መንገድ ላይ ወጥቶ ህይወቱን የሰዋ። ሁለተኛው ሀብታም ሙንፊቅ፣ በአላህ መንገድ ላይ ገንዘቡን የሚያወጣ። ሶስተኛው ቁርአን ዒልም፣ ቁርአን አስተካክሎ የሚቀራ ቃሪ ናቸው። እነዚህ ሰዎች ትልልቅ ዒባዳዎችን የሰሩ ናቸው። ግን ሁሉም ከአላህ ውጭ ለሆነ ምክንያት ነው የፈጸሙት። ያኛው ጀግና ሊባል ነው፣ ይሄኛው ቸር ሊባል ነው፣ ያኛው ዓሊም ሊባል ነው። የእኽላስ ነገር ከባድ ነው በጣም። ኺታምንም የሚወስነው እሱ ነው። እኽላስ ካለ ኺታም ያምራል። እኽላስ ከሌለ እንዲህ ጎብጦ ያደገ ዛፍ ወደዚህ ሊወድቅ አይችልም። ወደ ወደቀ ወደ ጎበጠበት ነው የሚወድቀው። ቀልብ ከኢኽላስ ውጭ ሆኖ፣ ከአላህ ውጭ ሆኖ ከኖረ መጨረሻ ሊቃና አይችልም። ኺታምንም ይወስነዋል ኢኽላስ። አላህ ኢኽላስ ይስጠን። ኢኽላስ ያለው ሰው በጅህልና ባለማወቅ ቢሳሳት እንኳ የመመለስ እድል አለው። የሚያውቅ ሰው ኢኽላስ ከሌለው ማን ይመልሰዋል? ይህን ሰው ማን ይመልሰዋል? ከባድ እኮ ነው በጣም። Intention ኑ አንድ ሰው ውስጡ ጥሩ የሆነ ሰው ሐቅን ሲያገኝ ወዲያውኑ ምልስ ይላል። Intention ኣችን ከተበላሸ ሐቅ መጦ አንቀበለውም። ውስጣችን ከተበላሸ ችግር ነው። ብዙ ነገር አብሮ ነው የሚበላሸው። ከዛም ነቢዩ ሰለላሁ ዐለይሂ ወሰለም لا شيء له፣ ለሱ ምንም የለውም ካሉ በኋላ إن الله عز وجل፣ አላህ ታላቅ የሆነው ልዕለ ኃያሉ ጌታ አላሁ ስብሓነሁ ወተዓላ لا يقبل من العمل إلا ما كان له خالصا وابتغي به وجهه አሉ ነቢ ስ ሰለም። የእሱ ውዴታ የተፈለገበት ለሱ ተብሎ ጽድት ተደርጎ የተሰራ ስራ ካልሆነ በስተቀር ስራን አይቀበልም አላህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አና አግነ ሹረካእ ነው የሚለው አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ላይ፣ አና አግነ ሹረካእ፣ እኔ የተብቃቃሁ ነኝ ከሸሪካ ይላል። ለዚህም ለዚህም ተብዬ አልቀበልም ይላል አላህ ስብሓነሁ ወተዓላ። ለእኔ ብቻ ተብላ የተሰራች መሆን አለባት። ይህ ታዲያ ከባድ ትግል አይጠይቅም ወንድሞች? ራቢዓተ አልዓደውያ ረሕመቱላሂ ዐለይሃ ምናለች ይባላል? መን ኢደዓ ልእኽላሰ ፈቀድ እሕታጀ እኽላሱሁ ኢላ እኽላስ። እኽላስ አለኝ ያለ ሰው አሉ ኢኽላሱ ራሱ ኢኽላስ ይፈልጋል አሉ። ገባን? ኢኽላሱ ራሱ ኢኽላስ ያስፈልገዋል አሉ። ምክንያቱም ኢኽላሱ ውስጥ ምን አለ? ዑጅብ አለ፣ መደነቅ፣ በራስ መኩራት፣ በራስ መብቃቃት አለ። እኔ እኮ ሙኽሊስ ነኝ ካለ ሌላ ኢኽላስ ይፈልጋል። لأن المؤمن ሁሌም ትግል ላይ ነው። ጌታዬ ተቀብሎኝ ይሆን ወይ? እንዴት ሁኜ ይሆን? ሁሌም ትግል ላይ ነው። ገርገራ ላይ ከሆነ ብቻ፣ ወደ ሞት አፋፍ ላይ ከደረሰ ብቻ ረጃኡ መጨመር አለበት አሉ። አላህ ይምረኛል ብሎ የቂን ማለት አለበት። ጤነኛ ሆኖ እየኖረ ሁሌ ፍርሃት ላይ መሆን አለበት። ተግባብተናል አለ? ናም። ነቢዩ ዓለይሂ ሰላቱ ወሰላም አቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ ባስተላለፉልን ሐዲስ ላይ ምን ብለዋል? የአንድ ሙእሚን ልብ የማይተዋቸው፣ የማይርቃቸው፣ የማይጠምባቸው ሶስት ነገሮች አሉ። የአንድ ሙእሚን ልብ ሁሌም እስቲስላሕ የሚያደርግባቸው፣ የሚድንባቸው ሶስት ነገሮች ጠቁመውናል። ዝግጁ ነን? ሶስቱንም ለመስራት ኢንሻአላህ። አንደኛ إخلاص العمل لله፣ ለአላህ ብሎ ስራን ማጽዳት። ስራን ትልቅም ትንሽም የሚያደርገው ንያ ነው። ንያ ኢኽላስ ሲኖርበት የኢኽላሱ መጠን ትልቅ ሲሆን ትንሽ ስራ ትልቅ ይሆናል። ትልቅ ስራ ኢኽላስ ሲጎለው ይኮሳል፣ እንደውም ቅጣት ያመጣል። ቅድም የአቢ ሁረይራ ሐዲስ ላይ እንዳልነው ማለት ነው ረዲየላሁ ዐንሁ። ሁለተኛ والمناصحة لأئمة المسلمين፣ ለሙስሊሞች መሪዎች ሙናሰሐ፣ ጥሩ በጎ መካሪ መሆን፣ እነሱን ወደ መልካም እንዲሄዱ ማገዝ። መሪዎቻችን የመጅሊስ መሪዎች ሊሆኑ ይችላሉ፣ የመስጂድ ኢማሞች ሊሆኑ ይችላሉ። ለምን የቀበሌ አስተዳደር ሳይሆን፣ ለምን የቢሮ ኃላፊ አይሆንም? እንዲህ እንዲህ ቢሆን ምን አለ፣ እንዲህ ብታደርግ ጥሩ ነው። ሙናሰሐ ማድረግ፣ መልካም የሆነ ሐሳብን ማጋባት ማለት ነው። ዝግጁ ኢንሻአላህ? ኧረ ምን አገባኝ የለም። እንዲህ ቢደረግ ምን አለ? ያገባኛል፣ ያገባናል። ማያገባን ነገር እኮ የለም ዓለም ላይ። ስለምንችለውን ያክል እንሰራለን ነው እንጂ የሚያገባን ነገር ብዙ ነው። የዓለም አየር ብክለት አያገባንም እንዴ? ያገባናል። ማድረግ የምንችለው ነው ግን የምናደርገው። ማድረግ የምችለው መስጂዴ ላይ ከሆነ መስጂዴ ላይ ኢስላህ አደርጋለሁ። ሶስተኛ ወልዙሙ ጀማዓትህም፣ የሙእሚኖችን ጀማዓ የሙጥኝ ማለት፣ አለማፈንገጥ፣ አንድነትን አለማራቆት፣ አንድነትን አለማፋለስ፣ አንድነትን መጠበቅ። ልዙም ጀማዓ። ከጀማዓ ማፈንገጥ በብዙ ምክንያት ሊመጣ ይችላል። ምናልባት አንዱ ምክንያት እኔ የተሻልኩ ነኝ፣ የእኔ መንገድ ትክክል ነው፣ ሌሎች በሙሉ ስህተት ናቸው ብሎ ማሰብም ከጀማዓ ያርቃል። ከሙስሊሙ አጠቃላይ አንድነት ማለት ነው። ይሄ absolutism ወይም ፍጹማዊነት፣ እኔ ብቻ ነኝ ትክክል፣ ሌላው ደግሞ ፍጹም ስህተት ነው፣ እኔ ፍጹም ትክክል ነኝ ብሎ ማሰብ የዘመናችን ዋነኛ በሽታ የሆነ ይመስለኛል። እኔ ትክክል ነኝ ግን ልሳሳት እችላለሁ። ወንድሜ ስህተት ነው ግን ትክክል ሊሆን ይችላል። ይህ ኢማሙ ሻፊዒ ረሕመቱላሂ ዐለይህ ይከተሉት የነበረ መርህ ነበር። رأيي صواب يحتمل الخطأ ይላሉ። የእኔ ሐሳብ፣ የእኔ አመለካከት ትክክል ነው ግን ሊሳሳት የሚችል ትክክል ይላሉ። ورأي غيري خطأ يحتمل الصواب። ሌላው ደግሞ አስተሳሰብ፣ አስተያየት ስህተት ነው ግን ልክ ሊሆን የሚችል ስህተት ነው።
ሐታ ኢማም ሻፊዒ ምን ይላሉ? ሱብሓነላህ፣ ما جادلت أحدا إلا وتمنيت أن يجري الله الحق على لساني። አንድንም ሰው ተከራክሬ አላቅም፣ አላሁ ስብሓነሁ ወተዓላ እውነትን በእሱ ምላስ እንዲያናግርልኝ የተመኘው ቢሆን እንጂ ይላሉ። ሱብሓነላህ። ዛሬ እኮ እኔ ነኝ ትክክል፣ እኔ ያልኩት ካልሆነ እኮ ነው የምንለው። የምንሟገተው ሰው ምን እንዲሆን መፈለግ ያስፈልጋል። ሐቅ ምን ነው በሱ ከመጣና በተቀበልኩት የማለት ያክል እኮ መሄድ ያስፈልጋል ማለት ነው። ከኢማም ሻፊዒ የምንማረው ጀማዓን አንድ የሚያደርገው እንዲህ አይነት አመለካከቶችን ስናዳብር፣ ፍጹማዊነት ካለ እኔ ብቻ ነኝ ትክክል፣ አንተ የያዝከው ፍጹም ስህተት ነው ካል ወሕይ ወርዶልናል እንዴ ይህንን ለማለት እንዴት አወቅህ አንተ ትክክል እኔ ብቻ ነኝ ለማለት? ያም የሚከተለው የራሱ ዓሊም አለ፣ አንተም ዓሊም አለ። ሁለቱም ትልልቅ ዑለማዎች ከሆኑ እንዴት ፍጹማዊ መሆን ይቻላል? ኢማሙ ሻፊዒ ረሕመቱላሂ ዐለይህ አንድ ደረሳቸው ጋር በጣም ይከራከሩት ነበር፣ ይከራከራቸው ነበር። ያኒ በዒልም ማለት ነው። ይህ ነው እንዲህ ነው እየተባባሉ ይከራከሩ ነበርና መንገድ ላይ ሲሄዱ ከሩቅ አያቸውና መንገድ ቅይስ ሲያደርግ ቆይ ቆይ ቁም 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 እንጂ አሉት። አስቆሙት። ያ እኮ ዒልም ነው አሉት። ይህ ደግሞ ወንድማማችነታችንን ቅንጣት ታክል አይፈነክተውም ማለት ምንም ነገር አይነካም። ውዳችንን በመካከላችን ያለንን ፍቅር ምንም affect ሊያደርገው ሊነካው አይገባም እኮ፣ ያ እኮ የዒልም ቦታ ነው። አሁን ደግሞ ወንድሜ ለምን ነው መንገድ የምትቀይሰው አሉ። ገባህ? የሀሳብ ልዩነቶች ማስታረቅ የሚችል ከፍ ያለ ማህበረሰብ መፍጠር ስንችል لزوم الجماعة የእውነት ነው። አብሮ ጀማዓ መስገድ ብቻ እኮ አይደለም لزوم الجماعة። የጀማዓው ጉዳይ ሲመለከተን የኡማው ጉዳይ የትም ቦታ ቢሆን የእኔ ጉዳይ ነው ስንል እንዲህ ማለት እኮ ነው። በቃ ትስስሩ ጥብቅ ሲሆን لزوم የሙጥኝ ማለት ያንን ማህበረሰብ ያንን የሙስሊም ኡማ የሙጥኝ ማለት ነው። እነዚህ ሶስቱ ቀልብ ሰላህ የሚያገኙባቸው ናቸው። ተቃራኒው ደግሞ ቀልብ ያበላሻል ማለት ነው። ኢኽላስ ከሌለ ቀልብ ይበላሻል። ሙናሰሐ የማናደርግ ከሆነ፣ መሪዎቻችን ዝም ብለን የምንወርፋቸው ከሆነ ቀልብ ይበላሻል። ሶስተኛ ጀማዓ ደግሞ የምናፈነግጥ ከሆነ ቀልብ ይበላሻል። ይሄ የገሌ ጀማዓ ነው፣ ይሄ ጀማዓ Y ነው፣ ይሄ ጀማዓ X ነው እየተባባለ የተለያየ አይነት ስም ተሰጣጥቶ ቀልቡ ይበላሻል ሰው። ግልጽ ነው አይደል? ያ ደግሞ باسم الدين ነው። ሱብሓነላህ። لله تعالى ብሎ ወንድሙን የሚጠላ፣ لله تعالى ብዬ ጠልቼሃለሁ፣ لله تعالى ብሎ መጥላት ወንድምህን። አንድ ኢማም والله إني أبغضك አላቸው። እኔ እኮ ጠላሃለሁ አላቸው። ولكني أحبك አሉ። እኔ ግን እወድሃለሁ አሉት። وأنا أبغضك لله አላቸው። ለአላህ ብዬ ጠላዋታለሁ አላቸው። إذن زاد حبي لك፣ እንዲህ ከሆነማ ፍቅሬ ላንተ ጨመረ አሉት። እንዲያው ለራስህ ብለህ አይደለም ለአላህ ብለህ አይደል የጠላኸኝ? አለማወቅህ ነውና እንዲያው ለአላህ ብለህ ስለሆነ ከነፍስያ ከምናምን አይደለም ማለት ነው። አሁንም የበለጠ እወድሃለሁ አሉት። ከፍ ማለትም ያስፈልጋል። ከመንገድ ወጣ ብሎ ፊቱን የሚያዞርብን የሚያጨፈግግብን ወንድም ይኖራል፣ እህት ትኖራለች። እኛ ከፍ ማለት ከወረደ ጋር አይወረድም፣ ካፈነገጠ ጋር አይፈነገጥም። አንድነትን ጠብቆ ነው ሁሌ። ዑመር ሙኽታር ታውቋቸዋላችሁ? ረሕመቱላህ ዐለይህ፣ ሊቢያዊ ታጋይ الشهيد ሼክ ዑመር አልሙኽታር እስረኞቻቸውን በጣም ሙዓመላ ያደርጉ ነበር። እሳቸው ከሚበሉት ስጋ ነበር የሚያበሏቸው እስረኞቻቸው። እሳቸው የሚበሉትን ፍራፍሬ ይልኩላቸው ነበር። ታዲያ ተከታዮቻቸው እንዴ እነሱ እኮ እኛ እስረኛ አድርገው ሲይዙን በጣም ነው የሚያሰቃዩን። ለምን ነው እነሱ እንደዚህ የምናደርጋቸው? ለምን እንደዚህ ጥሩ ነገር እናደርጋለን አሏቸው። አይ እውነት ግን ነው፣ ግን እኛ እነሱ አርአያችን ስላልሆኑ እኮ ነው የምናደርገው እንደዚህ አሉ። እኛ አርአያችን ነቢ ስ ሰለም ናቸው። ገባችሁ አይደል? እነሱን አርአያ አድርገን ከያዝንማ እንደነሱ ወደቅን ማለት ነው። ተግባባ። የመርህ ሰዎች ነው። የሙስሊሙ ኡማ አንድነት መከበር አለበት። አንድነቱን ለማክበር የምችለውን ያክል አደርጋለሁ። لزوم الجماعة ነቢ ስ ሰለም ስላዘዙ የምችለውን ያክል አደርጋለሁ። የምችለው ነገር እንኳ ከሌለ እንቅፋት አልሆንም፣ የመለያያ ምክንያት አልሆንም። ነቢ ስ ሰለም የኸይር አይነቶችን፣ የሰደቃ አይነቶችን፣ የመልካም ስራ ሰደቃዎችን ዘረዘሩ። ሲዘረዝሩ ይህም ባልችልስ ይላቸዋል አንድ ሰሓባ፣ እንዲህ ታደርጋለህ፣ ይህም ባልችልስ፣ የኸይር አይነት ዘረዘሩለት። ይህም ባልችልስ ምን ላድርግ? ይህም ባልችልስ ምን ላድርግ? ይህም ባልችል አሉት አሉትና መጨረሻ ላይ ምን አለ? ልታደርስ ከምትችለው ጉዳት ራስህን ጠብቅ አሉት። በቃ አትጉዳ። መጥቀም ካልቻልክ ቢያንስ ቢያንስ አትጉዳ። Minimum ከአንተ የሚጠበቀው ነገር ይህ ነው ማለት መጥቀም ካልቻል አንጎዳ። ለኡማው አንድነት መስራት ካልቻል አንድነቱን የሚበታትን ነገር ውስጥ አንገባ። ራሳችንን እንጠብቃለን።